ሽሽት። ሽሽት። ደራሲ ተገኝ ብሩ ሻሚል፣ ተራኪ ቤተልሔም ክንፈ፣ ድምፅና ቅንብር GGA።
አንቺ ያለው ፍትህሽ ምነው ተጓደለ?
አልፎ አልፎ ለጉዳያቸው ከሚተላለፉ ሰዎች በቀር መንገዱ ያለ ወትሮ ጭር ብሏል። አንዲት ወጣት በጀርባዋ ሕፃን ልጅ አዝላ አይኖቿ አንዳች ነገር በሚፈልግ መልኩ በመንገዱ የሚመላለሱ ሰዎችን በአንክሮ ታያለች። ከመንገዱ ጠርዝ አንዴ ወጣ ገባ እያለች የሰዎቹን እንቅስቃሴ ትቃኛለች። አንገቷን እያሰገገች አካባቢውን ትቃኛለች። ወዲያው በጀርባዋ አዝላው የነበረውን ሕፃን ልጇን ከጀርባዋ እንደ ዘበት አውርዳ የመወርወር ያህል ከመንገዱ ዳር አስተኝታው ቆሻሻ በሚያስቀጣ ቦታ እንደ ጣለ ሰው መጀመሪያ በፍጥነት እርምጃ ከዚያም በሩጫ አካባቢውን ለቃ ሮጠች። የተጣለው ልጅ እሪታውን አቀለጠው። ከዋናው መንገድ መታጠፊያ ጥግ አንዲት ሱቅ በራፍ ላይ ዕቃ በመግዛት ላይ የነበሩት አንዲት አሮጊት የልጅቷን ሁኔታ በአንክሮ ይመለከቱ ነበርና መንገድ ዳር ወደ ተጣለውና እሪታውን ወደሚያቀልጠው ሕፃን ተጠጉ።
የሚቀር ሀቅ ተሸሸገ፣ በዛብኝ ትዕግስቴም አለቀ፣ እምባዬም ከዓይኔ ላይ ደረቀ፣ አቅም አጣሁ ሁሉም ከኔ ራቀ።
ገና የቀናት ዕድሜ ያለው ጨቅላ መሆኑን እናት ናቸውና መገመት አልከበዳቸውም። ምንድን ነው? ወዴት ነው ጥላው የምትሄደው? ለራሳቸው የጠየቁት ጥያቄ ነበር። ሕፃኑን ይበልጥ ተጠግተው ባልጠነከረ ገላው እየተወራጨ ሲያለቅስ ተመለከቱ። ቆም ብለው እናትየው ወደ ሸሸችበት አቅጣጫ ማተሩ። እናትየው በፍጥነት ትሮጣለች። አረ በሕግ አምላክ እናቱ ነሽ? ወዴት ነው የምትሄጂው? ልጅሽን ትተሽ ወዴት ነው የምትሸሺው? እናትየው መስማት የምትችልበት ርቀት ላይ አልነበረችም። የሆነ ድምፅ የሰማች ይመስል አንገቷን አንዴ ዞር አድርጋ በመመልከት መንገዱን ታጥፋ ሩጫዋን ቀጠለች። አሮጊቷ የሕፃኑን እናት ለመከተል የሚያስችል ጉልበት አልነበራቸውምና ተመልሰው ሕፃኑን ልጅ አጠገብ ቆሙ። የአሮጊቷ ጮሆ መናገር ተከትሎ ሰዎች ከየአቅጣጫው ተሰበሰቡ። ምን ተፈጥሮ ነው? ቀርበው እያዩ እርስ በርስ ተጠያየቁ። ቀድመው ወደ ልጁ የተጠጉት ሴትዮ ደጋግመው አስረዱ። ለሕፃኑ የሚያዝን፣ እናቱን ጥላ የሄደችውን ሴት የሚራገም፣ ዘመኑን የሚጸየፍ ሰው በረከተ። ከመሃል አንድ ዕድሜዋ 40ዎቹ መጀመሪያ አካባቢ የምትጠጋ ሴት ልጁን ቀርባ ከፋፍታ ልታየው ተጠጋች። ከተሰበሰቡት አንዱ አረ ለሚመለከተው አካል አሳውቁ፣ አትንኩ፣ ሰበብ ቢሆንባችሁስ ወንጀል ነው እንዳትጠየቁ አለ። ሁሉም ፈርቶ አፈገፈገ። ማንም ሕፃኑን ቆሞ ከማየት በቀር ቀርቦ የነካው አሊያም አቅፎ ያነሳው ደፍሮ የነካካውም የለም። አንዳንዱ አይቶ አንገቱን እየነቀነቀ መንገዱን ይቀጥላል። የሕፃኑን ለቅሶ እየከረረ ሄዶ በጊዜ ርዝመት አንዳንዱ አይቶ አንገቱን እየነቀነቀ መንገዱን ይቀጥላል። የሕፃኑ ለቅሶ እየከረረ ሄዶ በጊዜ ርዝመት እየቀነሰ እየደከመ ሄደ።
አውቃለሁ ግን በዛ በጣም ተሰቃየው።
አንድ ወጣት ሁኔታውን ተመልክቶ አንድ ነገር ለማድረግ አሰበ። ቆሞ የሕፃኑን ሁኔታ ከሚያዩ ሰዎች ነጠል ብሎ በመውጣት በፈጠነ እርምጃ ወደ አንድ አቅጣጫ አመራ። ከ3 ደቂቃ ጉዞ በኋላ የወረዳ አስተዳደር ጽሕፈት ቤት ህንፃ ደረጃዎችን በፍጥነት ወጥቶ ወደ አንድ ቢሮ በር አንኳኩቶ ገባ። ሁለት ሴቶች ተራርቀው በየራሳቸው ጠረጴዛ ላይ ባለ ኮምፒውተር ላይ አይናቸውን ተክለዋል። አንዷ ወጣቱን ቀና ብላ ተመለከተችው። ወጣቱ በትህትና ሰላምታ አቅርቦላት የመጣበትን ጉዳይ ማስረዳት ያዘ። ይኸውልሽ እህቴ፣ እዚሁ ወረዳ ሰላም ሰፈር ከዋናው መንገድ ገባ ብሎ አንድ ሕፃን ተጥሏል። ልጁ በጣም የተጎዳ መሆኑ ያስታውቃልና በእናንተ በኩል እርዳታ ማግኘት እንዲችል ለማሳወቅ ነው የመጣሁት በማለት ስለ ሁኔታው ማስረዳት ቀጠለ። ልጅቷ በሐዘን ጭንቅላቷን ነቅንቃ ይኸውልህ ወንድሜ፣ ሶስተኛ ፎቅ ላይ በግራ በኩል የህዝብ ግንኙነት ቢሮ አለ፣ እዚያ አሳውቅ በማለት አሰናበተችው። ሌላ ምንም ቃላት ሳይለዋወጥ ወደ ተባለው ቢሮ አመራ። በሩን አንኳኩቶ ሲገባ አንድ ሰፊ ጠረጴዛ ላይ የተቀመጠ ወጣት በትህትና ተቀበለው። ወጣቱ የመጣበትን ጉዳይ አስረዳው። ይቅርታ፣ እኔ ባለሙያ ነኝ። የህዝብ ግንኙነት ኃላፊው ለስራ ወጥተዋል። ግን ለዚህ ተገቢው ምላሽ ማግኘት እንድትችል አንደኛ ፎቅ ላይ የወረዳው አስተዳዳሪ በቀጥታ ገብተህ ብታወራቸው ይሻላል። ቆሞ ሌላ ወሬ አላወራም። ወጥቶ ወደ አንደኛ ፎቅ በፍጥነት ደረጃዎቹ መውረድ ጀመረ። በመስታወት ፍሬም በአማረ መልኩ የተሰራው በር ላይ አቶ እንደሻው በላቸው የወረዳው ጽሕፈት ቤት ኃላፊ የሚል ጽሑፍ ይታያል። ወጣቱ ጠጋ ብሎ ሳያንኳኳ ወደ ውስጥ በሩን በመግፋት ዘለቀ። በክፍሉ አንድ ጥግ ተቀምጣ የነበረች ወጣት የወጣቱን መግባት ስትመለከት ተነስታ ተቀበለችው። አቤት፣ ምን ልታዘዝ? በማለት ጥያቄ ያቀረበችለት። የወረዳው አስተዳዳሪ ፈልጌ ነበር። ጉዳዩ ምን ነበር? ቀጠሮስ ነበሮት? አለችው። አይ ቀጠሮ የለኝም፣ ለአስቸኳይ ጉዳይ ነው የፈለግኳቸው። ይቅርታ፣ አሁን ስብሰባ ገቡ። ምናልባት መልእክቱን ልቀበልና ሲመጡ ልንገርሎ። የልጅቷ ምላሽ ትህትናን ያዘለ ቢሆንም ወጣቱ በሁኔታው ትዕግስት እያጣ መጥቷል። ውጭ ያለው ሕፃን ታወሰው። የሕፃኑን ሁኔታ አስረድቶ እርዳታ እንዲደረግለት ባለው ጽኑ ፍላጎት የዜግነት ግዴታውን እየተወጣ ቢሆንም ምላሽ አለማግኘቱ አናዶታል።
ለምን የሰው ፍጡር ባለም ተታለለ? ለእሷ ምቾት ሲባል ሌላውን በደለ።
እጀታውን አንስታ ቁጥሮችን ነካካች። ወጣቱ እየተቁነጠነጠ ሁኔታውን በጉጉት ይከታተላል። ልጅቷ ወደ አስተዳዳሪው መደወሏን ከንግግሯ ተረዳ። በስልክ የጉዳዩን ምንነት ለጠየቁት ኃላፊ ልጅቷ ከልጁ ሰምታ አስተላለፈች። ልጅቷ ከቆይታዋ በኋላ ስልኩን ዘግታ ጉዳዩ በቀጥታ የሚመለከታቸው የወረዳውን ሴቶችና ሕፃናት ቢሮ ነው፣ አራተኛ ፎቅ ላይ ታገኛቸዋለክ። ወጣቱ ወደ ህንፃው መጨረሻ ወለል አቀና። በቢሮው ውስጥ ከተቀመጡት ሰራተኞች ወደ አንዱ ተጠግቶ እንደ አዲስ ማስረዳት ያዘ። ይሰማው የነበረው ወጣት ጉዳዩን በጽሞና ከተከታተለው በኋላ የቱ ጋር ነው? አሁንም እዚያው ነው? የሚል ጥያቄ ያቀረበለት። ሰዓቱን ተመለከተ። እዚያው ቢሮ ከገባ 2 ሰዓታት ሆኖታል። አዎ እዚሁ ሰፈር ነው፣ እባክህ ወንድሜ ፈጥነን እንድረስለት በማለት ተማጽኖን አቀረበ። ሰራተኛው ወደ አንዱ ጠረጴዛ ተጠግቶ ትንሽ ካወራ በኋላ ካወራት አንዲት ወጣት ሴት ጋር ወደ ፖሊስ ስልክ ደውለው ከቢሮ ተያይዘው ወጡ። ከወረዳ ጎን ካለ ፖሊስ ጣቢያ ሁለት ፖሊሶች ጋር በመሆን ሕፃኑ ተጥሎ የነበረበት ቦታ በፍጥነት ደረሱ። ቅድም ልጁን ቀድመው ያገኙት አሮጊት ሕፃኑን ተጠግተው በተጨነቀ ስሜት ያነባሉ። የበዙ ሰዎች ከበው ሕፃኑን ይመለከታሉ፣ ከንፈር ይመጣሉ። አንዳንዶች ያዝናሉ፣ ያለቅሳሉ።
ፖሊስና ከወረዳው የመጡ የጤና ባለሙያዎች የተሰበሰቡትን ሰዎች መንገድ አስለቅቀው ወደ ሕፃኑ ተጠጉ። ነገር ግን ዘግይተው ነበርና ለእርዳታው አልደረሱም። ሕፃን ሳይሆን የጨቅላውን በድን ነበር ያገኙት።
ተጓደለ አንዱ ባለ ሌላው ሳቅ የታደለ እውነትን በሐሰት እንደተከለለ ተዳፍኖ እንደሚቀር ሐቅ ተሸሸገ። በዛብኝ ትዕግስቴም አለቀ፣ እምባዬም ከዓይኔ ላይ ደረቀ። አቅም አጣሁ ሁሉም ከኔ ራቀ፣ ጠንካራው ጉልበቴም ደቀቀ። ስቃዩ በእኔ ላይ በረታ፣ ወየለኝ የምለው መከታ። አምላኬ እስኪ ያለሁልሽ ብለህ ቀና አድርገኝ፣ በጭንቀት ጨለማው ሲውጠኝ። ለምን የሰው ፍጡር ባለም ተታለለ? ለእሷ ምቾት ሲባል ሌላውን በደለ። ለምን የሰው ፍጡር ባለም ተታለለ? ለሱ ምኞት ሲባል ሌላውን ገደለ። ሳይደግስ አይጣላም አውቃለሁ፣ ግን በዛ እጅግ ተሰቃየው። ሳይደግስ አይጣላም።